በኤርትራ እገዛ ወልቃይትና ራያ እናስመልሳለን የትግራይ ኃይሎች አዛዦች። ወንድ ነኝ ያለ ይሞክረን አነጋጋሪው የጀነራል አበባው ታደሰ ምላሽ። ብልጽግናን አትመኑ እያደናገረ ነው ኤርትራ ለፕሬዚዳንት ታዬ ንግግር ምላሽ ሰጠች። የማስታወቂያ ሚኒስትሩ የማነ ገብረ መስቀል ስለ ቀይ ባህርና አባይ ፖለቲካ ለፕሬዚዳንቱ ምላሽ ልከዋል። ህወሓት በሳምንት ውስጥ ለሶስተኛ ጊዜ ወልቃይትን የተመለከተ መረጃ አውጥቷል። የትግራይን ነባር የግዛት አንድነት እንመልሳለን ያለው ህወሓት ለዚህ እቅድ ሻዕቢያን መተማመኛ ማድረጉ ደግሞ አነጋጋሪ ሆኗል። ወዲህ ደግሞ ከዚህ በኋላ ኢትዮጵያን ከህልሟ መመለስ የሚችል ኃይል የለም ያሉት ጀነራል አበባው ታደሰ እስኪ ሞክሩንና ውጤቱን እዩ የሚል ምላሽ ሰጥተዋል። ይህንን ጨምሮ ኤርትራ ለፕሬዚዳንት ታየ ሰሞነኛ ንግግር በማስታወቂያ ሚኒስትሯ በኩል የሰጠችውን ምላሽ አክለን በመግቢያው ያስደመጥናችሁ መረጃዎች በዝርዝር ልናስደምጣችሁ ወደናል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ታላቅ የኢንቨስትመንት ዕድል፣ የህልሞ ቤት በቦሌ ደንበል። ታዋቂው ቪስኮ ሪል ስቴት ያለቁ ዲፕሎማቲክ አፓርትመንቶችን በሚያስገርም ቅናሽ ይዞ መጥቷል። Semi finished ና ሙሉ በሙሉ ያለቁ fully finished አፓርትመንቶችን በአዲስ አበባ መሀል በቦሌ ደንበል የራስዎ የሆኑ ዲጂታል ካርታ ያላቸው፣ በጥራት የተሰሩና ሰፊ ክፍሎች ያሏቸው ቤቶች የሆኑ ለውስን ቀናት ብቻ የበዓል ቅናሽ አዘጋጅተናል። የ153 እና 167 ካሬ ሜትር ቤቶችን በ4.5 ሚሊዮን ብር ቅናሽ 25% ቅድመ ክፍያ በመክፈል የቤት ባለቤት መሆን ይችላሉ። ቀሪውን እስከ 2 ዓመት እየኖሩበት ወይም አከራይተው መክፈል ይችላሉ። ቢኖሩበት በምቾት፣ ቢያከራዩት ለዲፕሎማቶች በዶላር፣ መልሰው ቢሸጡ ደግሞ ከፍተኛ ትርፍ ያገኛሉ። አፓርትመንታችን ሰፊ lobby፣ የቆሻሻ ማስወገጃ ቦታ፣ የደህንነት ካሜራዎች፣ በቂ የመኪና ማቆሚያ እና የመሰብሰቢያ አዳራሽ ያለው ሰፊ terrace ይዟል። የህልሞ ቤት ዛሬውኑ ይጠብቆታል። ለበለጠ መረጃ በ0985 51 8379 ወይም በ0972 46 9774 ይደውሉ። ቪስኮ ሪል ስቴት። የትግራይ ኃይሎች አዛዦች ወልቃይትንና ራያን ጨምሮ የትግራይ ግዛታዊ አንድነት ማስከበር ቀዳሚ አጀንዳቸው መሆኑን ገልጸዋል። ጀኔራሎቹ ግዛታዊ አንድነቱን ለማስከበር ከኢሮቢ እስከ ዛላምበሳ፣ ከባድመ እስከ ሽራሮ በርካታ የኢትዮጵያ ሉዓላዊ መሬቶችን ተቆጣጥሮ የሚገኘው የኤርትራ መንግስት ድጋፍ እያደረግን ነው ማለታቸው ደግሞ አነጋጋሪ ሆኗል። የትግራይ ኃይሎች አዛዦች ሰሞኑን በትግራይ በተደረጉ መድረኮች ላይ ባሰሙት ንግግር የትግራይ ክልል የአስተዳደር ወሰን ከሰሜን ኢትዮጵያ ጦርነት በፊት ወደነበረበት መመለስ አለበት፣ ይህ ደግሞ ቀዳሚ አጀንዳ አድርገን እየሰራንበት ነው ብለዋል። የትግራይ መሬቶች በወራሪዎች እጅ ይገኛሉ የሚሉት አዛዦች እነዚህ መሬቶች ለትግራይ ሕልውና ወሳኝ እንደሆኑ ጠቅሰዋል። የአማራ ክልል ህወሓት የበላይነት በነበረው 27 ዓመታት የአማራን ርስት በጉልበት ቀምቷል በማለት የሰሜን ኢትዮጵያ ጦርነት ተከትሎ በምዕራብ ትግራይ ስር ይተዳደሩ የነበሩትን እና የአማራ ክልል ናቸው የሚላቸውን የወልቃይት ጠገዴና ጸለምት አካባቢዎችን ይዞ ወልቃይት ጠገዴ ሴቲት ሁመራ ዞን በማለት ሰይሞ በማስተዳደር ላይ ይገኛል። ይህ አካባቢ ለመጠበቂያ ተከዜ ዘብ የሚል በከፍተኛ ደረጃ የተደራጀ ጦር አደራጅቶ ማስፈሩን መረጃዎች ያመለክታሉ። በራያ በኩል ባሉት አካባቢዎች ላይም ሁለት ክልሎች ፍጥጫ ላይ ናቸው። የአማራ ክልል የአማራ ርስቶችን አሳልፈን አንሰጥም በማለት የሚሟገት ሲሆን፣ የትግራይ ክልል ደግሞ የትግራይ ግዛታዊ አንድነት ማስመለስ ቀዳሚ አጀንዳችን ነው ብሏል። በዚህ መሃል ታዲያ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰ ለዚሁ የህወሓት የጦርነት ጥሪ መረር ያለ ምላሽ የሰጡ ሲሆን፣ ከዚህ በኋላ ኢትዮጵያን ከህልሟ መመለስ የሚችል ኃይል የለም ያሉት ጀነራል አበባው ታደሰ እስኪ ሞክሩንና ውጤቱን እዩ የሚል ምላሽ ሰጥተዋል። ሳይበርን ጨምሮ በኢትዮጵያ ላይ እየተሴረ ያለውን እና ከባድ ዝግጅት እየተደረገበት ያለውን ጦርነት እናውቃለን ያሉት ጀነራል አበባው፣ ይሁን እንጂ ሰራዊታቸው ሁሉንም እንዳመጣጡ ለመመከት የሚያስችለውን በቂ ዝግጅት ማድረጉንና እርምጃ መውሰድ ከጀመረ ማንም ኃይል ሊቋቋመው እንደማይችለው አስረግጠው ተናግረዋል። ጀነራሉ ይህንን ያሉት ኢትዮጵያ ኤርትራና ህወሓት ጦርነት ሊከፍቱብኝ በቅንጅት እየሰሩ ነው ስትል በከሰሰች ማግስት ነው። መንግስት በወልዲያ በተፈጸመው ጥቃት ስለመሳተፋቸውም ገልጻለች። የኢትዮጵያ የውጭ ጉዳይ ሚኒስቴር የኤርትራ መንግስትና ህዝባዊ ወያነ ሓርነት ትግራይ ወይም ህወሓት ጽምዶ በተሰኘ አዲስ ጥምረት ስር ኢትዮጵያን ለመውጋት እየሰሩ ነው ሲል ከሰሰ። በተጨማሪም በቅርቡ በአማራ ክልል ወልዲያ ከተማን ለመያዝ በፋኖ ታጣቂዎች በተፈጸመ ጥቃት ውስጥ ሁለቱ ተዋናዮች ተሳትፈዋል ሲልም ከሷል። በኤርትራ መንግስትና በህወሓት አንጃ መካከል ያለው ቅንጅት ባለፉት ጥቂት ወራት ይበልጥ ግልጽ ሆኗል ያሉት የውጭ ጉዳይ ሚኒስትሩ ጌዲዮን ጢሞቴዎስ ጥምረቱ በኢትዮጵያ ላይ ጦርነት ለመክፈት በንቃት እየተዘጋጀ ነው ሲሉ ገልጸዋል። ሁለቱንም ተዋናዮች የግጭቱን አድማስ ለማስፋት እንደ ፋኖ ያሉ ታጣቂ ቡድኖችን በገንዘብ በመደገፍ፣ በማሰባሰብና በመምራት ላይ መሳተፋቸውን በመጥቀስ ወንጅለዋል። በየራሳቸው ምክንያት ከኢትዮጵያ ማዕከላዊ መንግስት ጋር ከባድ ውጥረት ላይ የሚገኙትና ጽምዶ የሚል ጥምረት ፈጥረው በመንቀሳቀስ የሚገኙት የኤርትራ መንግስትና ህወሓት በቅርቡ በአማራ ክልል ወልዲያ ከተማን ለመያዝ በፋኖ ታጣቂዎች በተካሄደው ጥቃት ውስጥ መሳተፋቸው የገለጸው የውጭ ጉዳይም በዚህ ውጊያ ላይ የህወሓት አዛዦችና ተዋጊዎች ቀጥታ ተሳትፈዋል ሲል ገልጿል። በወልዲያ ከተፈጸመው ጥቃት በተጨማሪ በራያና ወልቃይት ግጭቶች መከሰታቸውንም የጠቀሰው ሚኒስትሩ መስሪያ ቤቱ እነዚህም ድርጊቶች በፌዴራል መንግስትና በህወሓት መካከል የተደረሰውን የፕሪቶሪያ ስምምነት መጣሳቸውን ገልጿል። የኢትዮጵያ መከላከያ ሰራዊት የመከላከያ አቋም እንደያዘና ከፍተኛ የትዕግስት እርምጃ እንደወሰደ ጠቅሶ ነገር ግን የትዕግስት ገደብ የሌለው አለመሆኑን አስጠንቅቋል። በቀጣይ መረጃ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያ ፕሬዚዳንት ታዬ አጽቀሥላሴ ሰኞ ዕለት ለሁለቱ ምክር ቤቶች ባደረጉት ንግግር ላይ ገዢው ብልጽግና ፓርቲ በብሉ ናይልና ቀይ ባህር ላይ ያንጸባረቀው ትርክት ግራ የሚያጋባና ለማሰብ የሚከብድ ነው በማለት ተችተዋል። የማነ በብሉ ናይልና በቀይ ባህር አጀንዳዎች መካከል ከጂኦግራፊያዊ ግንኙነት፣ ከህጋዊ ንጽጽር ወይም ከጂኦፖለቲካ ተመጣጣኝነት አንጻር አንዳችም ተመሳሳይነት የለም ብለዋል። በታሪክ የሚታወቀው የወረራና የበላይነት አባዜ ያለባቸው ኃይሎች የተለያዩ የማጭበርበሪያ መንገዶችን በመጠቀም የሌሎችን ህዝቦች የማይገሰሱ መብቶች፣ ብሔራዊ ሀብቶችንና ንብረቶችን ለመውሰድ አሳማኝ ያልሆነ ምክንያቶችን ይደረድራሉ። ለምሳሌ አውሮፓውያን በቅኝ ግዛት ጊዜ አፍሪካውያንና ኤዚያዎችን የመዘበሩትም ይህንኑን የማጭበርበር ስልት በመጠቀም ነው ያሉት የማነ ገብረ መስቀል የብልጽግና ባለስልጣናትና ብልጽግና ፓርቲ የኤርትራን አንጡራ ሀብትና ሉዓላዊ ግዛት ለመንጠቅ እያደረጉት ላለው ሙከራ የሚያቀርቧቸው ምክንያቶች እኚህ ከላይ በተጠቀሱት ታሪካዊ ግምቶች እንኳን ተመዝነው ዋጋ ሊያገኙ የሚችሉ አይደሉም ሲሉ የፕሬዚዳንት ታዬን ኢትዮጵያ የባህር በር የማግኘቷ ጉዳይ አስተማማኝ ደረጃ ላይ ደርሷል የሚል ንግግር ያጣጣሉት። የማነ ቅዠት ሲሉ የጠሩት ብልጽግና ፓርቲ በቀይ ባህር ላይ የሚያራምደው ትርክት በብዙ ነውጦችና ችግሮች በሚታመሰው ቀጠና ውስጥ አላስፈላጊና ሊወገድ የሚችል ግጭት የሚቀሰቅስ ይዘት ባይኖረው ኖሮ ምንም ለውጥ እንደማያመጣና እንደማይረባ ቅዠት ቆጥሮ መተው ይቻል ነበር በማለት አጣጥለዋል። የማነ ገብረ መስቀል ይህንን ትችት የሰነዘሩት ከትላንት በስቲያ መስከረም 26 2018 ዓ.ም የሕዝብ ተወካዮች ምክር ቤት የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን ጉባኤያቸውን በጋራ በከፈቱበት ወቅት ፕሬዚዳንት ታዬ አጽቀሥላሴ ያደረጉትን የመክፈቻ ንግግር ተከትሎ ነው። ፕሬዚዳንት ታዬ አጽቀሥላሴ ይህንን የተናገሩት ባሳለፍነው ሰኞ በሁለቱ ምክር ቤቶች መክፈቻ ስነ ስርዓት ላይ ባደረጉት ንግግር ዓለም በተለዋዋጭ ሁኔታ ውስጥ እንደምትገኝ ተናግረው አህጉራችን አፍሪካም ሆነች ሀገራችን ኢትዮጵያ ከዚህ ውህደት ውጪ መሆን እንደማይችሉ አስረድተዋል። ኢትዮጵያ በአባይና በቀይ ባህር መካከል የምትገኝ ሀገር ነች። እጣ ፋንታዋና መጻኢ ዕድሏም ከሁለቱ ውሃዎች ጋር በእጅጉ የተቆራኘ ነው ያሉት ፕሬዚዳንቱ፣ ይሁን እንጂ ኢትዮጵያ ፍትህን ባልተከተለ መንገድና ሕዝብን ባላማከለ እንዲሁም ባላሳተፈ አግባብ ተገላ እንደቆየች ተናግረዋል። ኢትዮጵያ ወደ እነዚህ ውሃዎች እንድትመለስ ፍትሐዊ የልማት ተጠቃሚ እንድትሆን መንግስት በመስራት ላይ እንደሚገኝ የጠቆሙት ፕሬዚዳንቱ ከ3 አስርተ ዓመታት በኋላ የባህር በር ጉዳይን የዓለም አቀፍ መነጋገሪያ ማድረግ ተችሏል። ኢትዮጵያ የባህር በር የማግኘቷ ጉዳይ አስተማማኝ ደረጃ ላይ ደርሷል ሲሉ ተናግረው ነበር። የማነ ገብረ መስቀል ብልጽግና የባህር በር በሚል የማይሳካ ቅዠት ውስጥ ነው ቢሉም ከኢትዮጵያ በኩል ሲጀመርም አሰብ የኤርትራውን አታውቅም አልነበረችም የሚል መረር ያለ ሙግት እየተነሳባቸው ይገኛል። ከዚህ በተጨማሪም ከጠቅላይ ሚኒስትር አብይ አህመድ እስከ ፊልድ ማርሻል ብርሃኑ ጁላ፣ ከጀኔራል ይልማ መርዳሳ እስከ ሪር አድሚራል ክንዱ ገዙ የባህር በሩ ወደ ባለቤቱ የመመለሱ ጉዳይ ቁርጥ ነው የሚል ጠንከር ያለ አቋም ይዘው እየሰሩ መሆናቸው የሚታወቅ ሲሆን የመሪዎቹ ጥሪ ተቀብሎ ለባህሩ ለመዝመት የተዘጋጀ በርካታ በቁጭት የነደደ ህዝብ መኖሩም ይነገራል። በአሰብ ወደብ በኩል የባህር በሩ መምጣት አይቀሬ መሆኑን ከሚናገሩ ወታደራዊ ሊቆች መካከል ተጠቃሽ የሆኑትና በቀድሞ የደርግ መንግስት ውስጥ የባህር ኃይል ባልደረባ ሆነው የአሰብ ምድብተኛ የነበሩት ሌፍተናንት ፈረደ አየለ ሲጀመርም የአሰብ ወደብ የኤርትራ ሆኖ አያውቅም ሲሉ ሞግታሉ። በሽግግር መንግስቱ ወቅትና ከዚያ በኋላ ባለው ዘመን ምሁራን የባህር በር ጥያቄ ሲያነሱ መንገዱን ጨርቅ ያደርግላችሁ ሂዱና ተዋጉ ይባሉ ነበር ሲሉ ኢትዮጵያ የባህር በር አልባ ከመሆኗ ጀርባ ትልቅ ታሪካዊ ደባ ስለመኖሩ ይናገራሉ። የኢትዮጵያ ምሁራን የባህር በር ጥያቄ በሚያነሱበት ወቅት መንገዱን ጨርቅ ያደርግላችሁ ሂዱና ተዋጉ ይባሉ ነበር ሲሉ ሌፍተናንት ፈረደ አየለ ገለጹ። የቀድሞ የባህር ኃይል ባልደረባ ሌፍተናንት ፈረደ አየለ ከጋዜጣ ፕላስ ፖድካስት ጋር በነበራቸው ቆይታ እንደገለጹት ስለ ባህር ወደብ እንዳይወራና እንዳይነገር ተደርጎ ቆይቷል። ማንኛውም ትውልድ ምሁር የተባለ ስለ ባህር በር እንዳያነሳ መደረጉን ገልጸው ደፍረው የሚያነሱና የሚናገሩትም በደህንነት ተይዘው እስር ቤት ይገቡ እንደነበርና ከስራቸው እንደሚባረሩ አስታውሰዋል። የኢትዮጵያ ምሁራንም የባህር በር ጥያቄ በሚያነሱበት ወቅት መንገዱን ጨርቅ ያደርግላችሁ ሂዱና ተዋጉ እየተባሉ ይሳለቅባቸው እንደነበረም ተናግረዋል። በወቅቱ የነበሩት ባለስልጣናት ከስልጣናቸው እስኪወርዱ ድረስ ህዝቡን አሸማቀው ስለ ወደብ እንዳይነገር በማድረግ ጉዳዩን አፍነውት ቆይተዋል ብለዋል። በዚህም የኢትዮጵያ ትውልድ ስለ ባህርና ባህር ማወቅና መጠየቅ የጀመሩት ጠቅላይ ሚኒስትር አብይ አህመድ የባህር በር ጥያቄ ካቀረቡ በኋላ መሆኑን አስታውቀዋል።
የተወደዳችሁ የቻናላችን ቤተሰቦች፣ ለአሁኑ ለእናንተ ይመጥናሉ፣ ብታደምጧቸው ታተርፉባቸዋላችሁ ብለን የመረጥንላችሁ ዕለታዊ መረጃዎቻችን እስካሁን ያደመጣችኋቸው ነበሩ። በተመሳሳይ ሀገራዊና ቀጠናዊ ጉዳዮች እንዲሁም ዓለም አቀፋዊ የጂኦፖለቲካ፣ ወታደራዊና አነጋጋሪ ክስተቶችን ዕለት በዕለት ተከታትለን በትኩስ ይዘን እንደምንቀርብ እያሳወቅን፣ የቻናሉ ቤተሰብ ካልሆናችሁ subscribe፣ ቪዲዮን like ና share በማድረግ ተደራሽነታችን ታሰፉ ዘንድ አክብሮታዊ ግብዣችን ነው። አበቃን። ሰናይ ጊዜን ተመኘን።